በጣም ችግር አለ። በ4 ቀን አንድ ጊዜ ብቻ ነው የሚመጣልን። ያም እንዲያውም ሆኖ ሌሊት ላይ ነው እንጂ የሚለቁት ቀን ላይ ውሃ በፍጹም አናገኝም።
የውሃ ችግር በጣም አለ። አባይና ጣናን የሚያክል ትልቅ ወንዝ ኖሮን ባህር ዳር ከተማ ላይ ውሃ ተቸገረ ብሎ ለማውራት በጣም ያሳፍራል። ነገር ግን ምን እንደሆነ ችግሩ አይታወቅም። በጣም እነዚህን ወንዞችን ይዘን መጠቀም አልቻልንም። የውሃ ችግር በጣም እንዳለ
በዓለም አቀፍ ደረጃ ስታንዳርዷን እያሳደገች ባለችበት ወቅት የውሃ ችግር ግን ያው እጅግ በጣም እጥረት አለ። ህብረተሰቡ በውሃ እጦት በጣም እየተሰቃየ ነው ያለ። በአንድ ቀን በሁለት ቀን ቀደም ሲል የተለመደ ነበር። አሁን ግን ከዛ ባሻገር በጣም ህብረተሰቡ እያማረረ ያለበት ሁኔታ ነው ያለ።
እንዲያውም ከርሰ ምድር ውሃ ወጥቷል አለ ይባላል እዚህ ገድሮ አካባቢ ጨረጨራ። ያ ስለምንድን ነው የማይዳረስ ለህዝቡ? አዲስ ታንከር ተሰርቷል ይባላል ቀበሌ 11 ላይ እዛ እንትን መገንጠያው ላይ ዮሐንስ መገንጠያ ላይ እና የውሃ ችግር አለ በጣም። ይሄንን መንግስት አይቶ ችግራችን መቅረፍ አለበት ብዬ እላለሁ።
ባለ አራት ኮከብ አምስት ኮከብ ሆቴሎች ሁሉ አሉ። የዚህ የውሃ እጥረቱ አጋጠመን ሲሉ በጣም እንደ ከተማ አዎ በጣም እንትን ነው፣ ትንሽ ያሳፍራል። ሮሮ አለ። ብዙ ጊዜ ከተማ አገልግሎት ውሃ አቅርቦት አካባቢ ህብረተሰቡም ሆቴሎች ብቻ ሳይሆን አጠቃላይ እንደ ከተማ አስተዳደር በጣም ችግር አለና ይሄ በጣም በቱሪዝሙ መስክ እንዳልከው ትልቅ ችግር ያመጣል። በቃ የውሃ እጥረቱ በጣም ትልቅ ማነቆ ነው።
ሙሉ ውሃን አለማግኘት ጊዜህንም ገንዘብክንም በአጠቃላይ ሁሉም ኢኮኖሚን የሚነካ ነገር ስለሆነ ከተማ አስተዳደሩ ይህን ችግር አይቶ ምንድን ነው ያለብን የውሃ ችግር፣ እንደገና አባይና ጣናን ይዘን እንዴት ነው ከሌሎቹ ከተሞች የኛ ሊለይ የቻለ፣ ከጥራትም አንስተህ በጣም ችግር አለውና ያ ቢስተካከል እንደ ባህር ዳር ከተማ ነዋሪ እናገራለሁ።
እንደ አጋጣሚ ሆኖ አዳዲስ ሰፈሮች እየተመሩ የሚሰሩበት አካባቢ ራሱ ጭራሽ መንግስት ትኩረት ያልሰጠበት፣ ዞር ብሎ ያላየው ርቀት ቦታ እንደ ድሮ ስርዓት ማለት ይቻላል በርቀት እያመጡ የሚጠቀሙበት ነውና ሆቴሎች ላይም ብቻ ሳይሆን ህብረተሰቡ ላይ አጠቃላይ ችግር ገብቷልና መንግስት ቶሎ ምላሽ ሊሰጥበት ይገባል ብዬ ነው።
በዚሁ ጉዳይ ላይ ለምን ስንል የጠየቅናቸው የባህር ዳር ከተማ ውሃና ፍሳሽ ጽሕፈት ቤት ዋና ስራ አስኪያጅ አቶ ይርጋ ኃይሌ በከተማዋ ያለው የንጹህ መጠጥ ውሃ አገልግሎት ችግር በክልሉ አቅም ብቻ የሚፈታ አለመሆኑን ገልጸው በቅርቡ በድጋፍ በተገኘ ገንዘብ ሁለት የውሃ ፕሮጀክቶች መጀመራቸውንና የነዋሪውን የውሃ ችግር ለመቅረፍ እየተሰራ ስለመሆኑ ነግረውናል።
በባህር ዳር ከተማ ላይም ወደ 28 የሚደርሱ የውሃ ተቋማት አሉ። ከእነዚህ ከ28ቱ የውሃ ተቋማት በየቀኑ ውሃ እያመረትን እናቀርባለን። በየቀኑ የምናመርተው ውሃ ወደ 30,000 ሜትር ኪዩብ ውሃ በቀን እያመረትን ለማህበረሰባችን እናሰራጫለን። ነገር ግን እንግዲህ የምናቀርበው ውሃና የህብረተሰቡ ፍላጎት ባለመጣጣሙ ምክንያት ወይ ደግሞ የህብረተሰቡ ፍላጎት ከፍተኛ ስለሆነ ውሃ በበቂ መጠን ወይ ደግሞ ማህበረሰባችን በየሰዓቱም ቢሆን በ24 ሰዓት ውስጥ ውሃ እንዲቋረጥበት አይፈልግም። በየቀኑ ውሃ ማግኘት ይፈልጋል። ስለዚህ 24 ሰዓት ማቅረብ አልቻልንም። አሁን እያቀረብን ያለ ነው በፈረቃ ፕሮግራም በ4 ቀን አንድ ቀን ነው በባህር ዳር ከተማ ላይ ውሃ እየቀረበ የሚገኘው። ስለዚህ ይሄ ዋናው ትልቁ ችግር ምንድን ነው? በበቂ መጠን ህብረተሰቡ በሚፈልገው መልክ ውሃ ለማቅረብ አለመቻል ነው። ይሄ ደግሞ እንግዲህ እንደሚታወቀው ባህር ዳር ያው የተፈጥሮ ውሃ አለ፣ አባይም ጣናም ያለበት ቦታ ነው። ነገር ግን የአባይም የጣናም ውሃ ለመጠጥ ውሃ የሚውል አይደለም። ከፍተኛ የሆነ የተበከለ ውሃ ስለሆነ አጣርቶ ለመጠጥ ውሃ ለማዋል ከፍተኛ የሆነ መዋለ ንዋይ ይፈልጋል እና ከፍተኛ የሆነ በጀት ስለሚፈልግ ይሄ በጀት እና በፋይናንስ ችግር ምክንያት ነው በቂ የሆኑ የመጠጥ ውሃ ፕሮጀክቶች ሊገነቡ ባለመቻላቸው በ1994 ዓመተ ምህረት ላይ የተገነባ የመጠጥ ውሃ ፕሮጀክት ነው ይዘን እየሰራን ያለ ነው ማለት ነው። ስለዚህ ይሄንን የመጠጥ ውሃ ችግሩን ለመቅረፍ የሚቻለው አጠቃላይ ትልልቅ ፕሮጀክቶች በተለይ የጣናንም ውሃም አጣርቶ ለመጠቀም የሚያስችሉ ፕሮጀክቶች በመንግስት እንግዲህ ተቀርጸው መግባት አለባቸው ብለን እናስባለን። ይህን እንግዲህ ለሚመለከተው አካል እያቀረብን ነው የምንገኘው። አሁን ባለው ሁኔታ ግን እንግዲህ የውሃ አገልግሎቱ ሁለት የመጠጥ ውሃ ፕሮጀክቶች በተለይ ለአጭር ጊዜ የሚሆኑ ሁለት የመጠጥ ውሃ ፕሮጀክቶች በግንባታ ላይ ናቸው ያሉት። እነዚህም ያው በክልል በጀት እና አንዱም በእርዳታ ከጃፓን መንግስት በተገኘ እርዳታ የሚገነቡ የመጠጥ ውሃ ፕሮጀክቶች ናቸው። ሁለቱ ፕሮጀክቶች አሁን በግንባታ ሂደት ላይ ናቸው ያሉት። በሚቀጥሉት አንድ ዓመታት ውስጥ ይጠናቀቃሉ ተብሎ ይታሰባል። ስለዚህ አሁን ያለን የመጠጥ ውሃ ሽፋናችን 51% ነው። ከ51% ወደ 80% በዚህ አንድ ዓመት ውስጥ የመጠጥ ውሃ ሽፋናችን እናደርሳለን ብለን እናስባለን።